አዎ፣ ይሄ እየተሰራበት ነው የሚለው እንትን መንግስት ተሁኖ እንትን ስሜት ይሰጣሉ።
አሁን ለምሳሌ እኛ ክልል ላይ የተፈጠረ ነገር ቢሆን፣ እኛ ክልል ላይ ማለቴ ያው እንደ ብልጽግና በእርግጥ አሁን በጋራ እንትን የምንለው ነገር ቢኖርም፣ እኛ ክልል ላይ በተፈጠረ incident እና እኔ በምመራው ምርመራ ወይም ደግሞ እኔ በምመራው ፖሊስ ኮሚሽን የሚካሄድ ምርመራ ቢሆን በእያንዳንዱ ጉዳይ ላይ ያለውን መረጃ እዚህ እዚህ ደርሰናል፣ ከዚህ በኋላ ያለው ግን ከመረጃ አኳያ declare ባይደረግ ጥሩ ነው ብለህ መናገር ትችላለህ፣ በ confidence ማለት ነው። አሁን እዚያ ያለው ሁኔታ እንግዲህ ምርመራ አጠቃላይ ስራውን የሚመሩት ምክትል ጠቅላይ ሚኒስትሩ ናቸው። ብሔራዊ መረጃና ደህንነት፣ even የጠቅላይ ሚኒስትሩ Republican Guard፣ ፌዴራል ፖሊስ፣ የኦሮሚያ ክልል በጋራ ሆነው በደንብ የሚሰሩበት ነው፣ እዚያ አካባቢ ያለውን ማለት ነው። በእኛ አካባቢ ያለውን ደግሞ ከነዚህ ኃይሎች ጋር የኛ ክልል ፖሊስም የሚሰራበት ነው። ለምሳሌ እኛ አካባቢ ላይ ከዚህ ጉዳይ ጋር የተያያዙ፣ ከዚህ ከእገታው ጋር የተያያዙ አካላትን ይዘናል። እነዚህ አካላት በእጃቸው ሰነድ እና ሌሎች ጉዳዮች ይዘው ማለት ነው፣ የተማሪዎች list ወዘተ። እነዚህን አካላት ግን ወደ ጋራ ምርመራው ነው የሚገቡት። የጋራ ምርመራው እኛም ያለን አቋም በየጊዜው የደረስንበትን ነገር declare እያደረግን ብንሄድ ለህዝቡ ጥሩ ነው የሚል አቋም አለን። ሁልጊዜ የምናንጸባርቀው እሱን ነው። በቅርብም እንግዲህ የተወሰነ እንስራና ወደዚያ እንሄዳለን የሚል አዝማሚያ ነው ያለው የምርመራ team ኡ። እዚያ ውስጥ ያለውን ምርመራ ግን በሙሉ እዚያ ውስጥ ስለሌለው ለመናገር ስለከበደኝ ነው እንደዚያ የምልህ። የዚያኔ ግን በሂደቱ የተደረገውን ነገር ነው የገለጽኩ። የተደረገውን ነገር የአካባቢው ሽማግሌዎች በዚህ ጉዳይ እንዳዘኑ፣ በነገራችን ላይ ከተማሪዎችም ውጭ ያው የአካባቢው ህብረተሰብ ያው ይታገታል። ይህን ያህል ሰው እንደዚህ ሆነ፣ ቤተሰብ የጠፋበት ምን ያለበት።
ግን ልክ እንደ አንድ ክልል ርዕሰ መስተዳድር ተጎጂው ወገን ያለው እዚህ ስለሆነ ቢያንስ ወይ ከክልሉ እዛ መወከል አለበት እዚህ ቡድን ውስጥ፣ ምክንያቱም መልስ መስጠት ስለሚገባችሁ ስለሌለውበት አላቅም ብሎ መናገር ስለማይቻል፣ ወይ ደግሞ ምክትል ጠቅላይ ሚኒስትሩ ይህን ክልል ወክለው ከሆነም አጋጣሚው እግረ መንገዱ እንደዚያም ታስበው ከሆነ ከእሳቸው ጋር ለሕዝብ በቂ ሊሆን በሚችል ደረጃ መረጃና መረዳት ሊኖሩት አይገባም?
አሁን እኮ እኔ የማውቀውን ነገር ቀንጭቤ ከምናገር ይልቅ አጠቃላይ የምርመራ team ኡ declare ቢያደርገው ጥሩ ነው። እንደዚያ ስለምናገር ነው።
ለእንትን አይበቃም ነው። እሺ፣ ሌላ በዚህ በውህደት ላይም አንዱ የሚነሳው ነገር ምክንያቱም እንደገና ተመልሶ ሀገሪቷ ወደኋላ እንዳትሄድ በሚል ደረጃ ኦዴፓና አዴፓ የቀድሞቹ ማለት ነው በለውጡ ላይ ከፍተኛ ሚና ነበራቸው፣ ሁሉም ያነሰዋል።
አዎ።
ግን ግለሰቦቹን እንደ ግለሰብ በተን አድርገን ደግሞ በየማዕከላዊ ኮሚቴው ደግሞ በተለይ የአማራ ብልጽግናንና የዛን እንዲህ ስናነጻጽር የሚነሱ አስተሳሰቦችና አመለካከቶች እነዛ በፊት የነበሩ ተቃርኖች አሁንም ባሉበት ደረጃ መሆናቸውን በሚያሳይ መልክ ነው። በህገ መንግስት ጉዳይ ላይ፣ በፌዴራሊዝም ጉዳይ ላይ፣ አንዳንዴ በርዕዮተ ዓለም ጭምር ሳይቀር የነበረው ልዩነት እንዳለ ነው።
ተቃርኖ ለምሳሌ?
ለምሳሌ በፌዴራሊዝም ጉዳይ፣ በህገ መንግስት ጉዳይ ብዙዎቹ
እኛ እኮ ፌዴራሊዝም ላይ ተቃርኖ የለንም። እንደውም ፌዴራሊዝምን እኮ ያከበረ ክልል የኛ ክልል ነው።
ሌላኛው ደግሞ ወገን የሚረዳበት የፌዴራሊዝም አስተሳሰብ ለምሳሌ ከአቃፊነት ጋር ተያይዞ ይኸው የአማራ ክልል እርስዎ እንደነገሩኝ በትክክል ፌዴራላዊ ስርዓቱን በዚህ መልክ ይኸው ማሳያ ይላል። ሌሎቹ ግን ይኸው ማሳያ ሊሉ የሚችሉበትን እድልም እስከዛሬ ፈጥረው አያውቁም። ይናገሩታል እንጂ አያደርጉትም። በግልጽ ግን ደግሞ የሚናገሩት አለ። የአማራ ክልል ህገ መንግስት ማሻሻያ ይጠይቃል፣ ሌሎቹ አትነካትም የሚል ነገር።
አይ፣ አሁን ማየት ያለብን ለምሳሌ ከሁለቱም በኩል እንደዚህ አይነት በተለይ ይሄ አንድ ላይ የመስራት ጉዳይ እስከ መቼ ይዘልቃል፣ እነዚህ ሳይፈቱ የሚሉ እንትኖች ይህንን ለፖለቲካ ፍጆታም ለሌላም የሚያቀነቅኑ አካላት አሉ። ህገ መንግስት ይሻሻል አይሻሻል የሂደትና የጊዜ ጉዳይ ካልሆነ በስተቀር በእርግጠኝነት የሁሉም ሀሳብ የሁሉም አሁን አብረውን የተቀላቀሉ አጋር ፓርቲዎች፣ ብልጽግናን እንግዲህ ሁለቱ ፓርቲዎች ብቻ አይደለም የመሰረቱ፣ አጋር ፓርቲዎችም አሉ።
እና የሁሉም አስተሳሰብ ህገ መንግስት ማለት ቁሞ ቀር ነው ወይ የሚል አስተሳሰብ ነው ያለው እንደ ፓርቲ። ነገር ግን ከውጭ ያለው እንግዲህ ሁለቱ ህዝቦች ላይ ያለውን pain ደግሞ መረዳት ያስፈልጋል። ሁለቱ ትልቅ ህዝቦች በመሆናቸው፣ ሰፊ ህዝቦች ስለሆኑ ሁለቱ ላይ የሚፈጠር ሽኩቻ፣ የሚፈጠር ልዩነት እና የሚፈጠር crack ከዚህ በፊትም ሆን ተብሎ ታልሞ ሲሰራበት ስለነበር በ27 ዓመት ውስጥ ሁለቱ ህዝቦች ላይ ከፍተኛ የሆነ የተለያዩ የጥላቻና መጥፎ ትርክቶች እየተፈበረኩ ይሰራባቸው ስለነበር እነዚህን ሁለቱ ላይ crack መፍጠር ነው ብልጽግናን ለማንገዳገድና ለመጣል የሚያስፈልግ ብለው አቅደው የሚሰሩ ኃይሎች ግን አሉ politically። ከዚያ የተነሳ እንዲህ አይነት ነገር እንዲሁ በዚህ ላይ ሳይግባቡ፣ በዚህ ላይ እንዲህ ሳይሉ እንደዚህ አይነት የሚል እና የተወሰኑ ሰዎች የሚናገሯቸውንም ቃላት እየገጣጠሙ አሁንም እኮ እንዲህ ነው፣ ስለዚህ የውሸት ጥምረት ነው ብለው ይሄን justify ለማድረግ የሚሞክሩ አካላት እንዳሉ አውቃለሁ። ነገር ግን እንደ ብልጽግና ፓርቲ እስካሁን ባደረግናቸው ውይይቶች፣ እስካሁን በቀረጽናቸው አጀንዳዎች በሁሉም ላይ የሀሳብ ልዩነት ሊኖር ይችላል። ነገር ግን ከዚህ በፊት ከነበረው በጣም በሰለጠነ መልኩ ተግባብተን የምንሰራበት ነው። ያ ማለት ግን ቅድም እንዳልከው ሌላ አካባቢ ያለው ብሔር ብሔረሰብ መብቱም ጥቅሙም ሁሉ ነገር ተከብሮ መኖር አለበት።
ግን እየገጣጠሙ ወሬ የሚያወሩ አካላት እኮ ቀዳዳ ስለሚያገኙ ነው ይሄን የሚያደርጉት በየትኛውም ዘርፍ ላይ። እና ታዲያ ይሄን መከላከል የሚቻለው ደግሞ ለወሬ ማይመች ተግባራዊና የሚጨበጥ ስራ በመስራት ነው።
አዎ፣ የምልህ አሁን እንግዲህ ብልጽግና የተመሰረተው መቼ ነው የሚለውን ማየት ጥሩ ነው። ብልጽግና ከተመሰረተ ገና ገና አጭር ጊዜ ነው። በሪፎርም የመጣ ፓርቲ ነው። ቅድም እንዳልኩ ብልጽግና ውስጥ ሆኖ ብልጽግና የሆነውም ቅድም ካልኩት አንዳንዴ ሲናገር የቃላት ግድፈት ወይ ምናምን የሚፈጥራቸው ችግሮች ይኖራሉ። ግን የብልጽግና ካባለው ሰው ደግሞ real ብልጽግና ያልሆነ ወደፊት በተግባር እያየን የምናራግፈው ደግሞ አመራር ይኖራል። ይሄ ሁሉ ባለበት በአንድ ጊዜ ሁሉንም ችግር በአንድ የፈታህ ወደ መስመር ለማስገባት ያስቸግራል። ስለዚህ ትግል ይጠይቃል ማለት ነው። ብልጽግናን መመስረቱ አይደለም end ኡ። አሁን ባለው ግን የብልጽግና ፓርቲ እኔ ለመግለጽ የሞከርኩት ሁሉን ነገር ተግባብተን ችግር ሲኖርም ተወያይተን የምንፈታቸው ናቸው። የሀሳብ ልዩነት ሊኖር ይችላል፣ ሌላ ነገር ሊኖር ይችላል። ነገር ግን ብልጽግናን አሁን ቅድም ሰዎች በሰጉበት እና በተቹበት አይነት ሁኔታ ሳይሆን የዚያ ግልባጭ እንዲያውም በጣም strong የሆነ ሁሉን ችግሮች በጋራ መፍታት እንዳለብንና ሌሎችን ነገር ማድረግ እንዳለብን እየተነጋገርን የምንፈታቸው ናቸው። እንግዲህ በጊዜ ሂደት ደግሞ የሚፈቱት እየታዩ የሚፈቱ ይሆናል እና ሁሉም ቦታ ላይ እንደዚህ አይነት ነገር እየሰራን ነው ለማለት ነው።
ከዚህ ከአማራ ይሄ ሀገራዊ ፍትሃዊነት ጋር በተያያዘም እንደዚህ አማራ ብዙዎቹ አጀንዳዎች ለመስተካከል አስተሳሰቡ እንደተጠበቀ ሆኖ ብዙዎቹ አጀንዳዎች በአማራ ብሔርተኝነት ውስጥ የሚመለሱ ናቸው። ምናልባት የሀገራዊ አንድነቱ ላይ ሲሄድ የሌሎቹ የደረጀ ነው። አማራ የብሔርተኝነትን የተንጠለጠለ ሀሳብ ነው። ያው ቅድም እንዳሉት ነው። ላርገው እንኳ ሲል እያቃተው የተቸገረበት ነው ይሄ ብሔርተኝነትን፣ ምክንያቱም በአቃፊነት ውስጥ ለበርካታ ዓመታት ያለ። ስለዚህ መሰረታዊ የሆኑ አጀንዳዎቹን መመለስ ከቻለ ጊዜ ወስዶ በብሔርተኝነት አስተሳሰብ ነው እንጂ የህዝቡ ጥያቄ በዚህ በሀገራዊ አንድነት ስም እንዳይከሽፍም ስጋት ያላቸው አሉና በዚህ መልክ አይታችሁታል?
አሁን እኮ የአማራ ብሔርተኝነት ጉዳይ በቃ አማራ ብቻ ሆነን አይነት ብትል የህዝቡም ስነልቦና ስለሚታወቅ ማለት ነው። እንዲያውም እኔ ብዙ ምስቅልቅል ውስጥ የከተቱን አንዱ ጉዳይ በፊት የነበረው ይሄ የአማራ ህዝብ አጠቃላይ አስተሳሰብ፣ በነገራችን ላይ የአማራ ህዝብ እንላለን እንጂ ብዙ ህዝቦች ኢትዮጵያን ይወዳሉ። ብዙ ህዝቦች የኢትዮጵያዊነት እንትን አላቸው። ብሔርተኝነት ውስጥ በጣም ከፍተኛ የሆነ ማቀንቀን እና ሌላ ነገር የሚሰሩት ፖለቲከኞች ናቸው እንጂ ህዝቡ አሁን የትኛውም corner ላይ ሄደህ ብትጠይቅ ኢትዮጵያን እና ሀገሩን የሚወድ፣ ሀገሩን የሚያከብር፣ ሌላውን ብሔር ብሔረሰብ የሚያከብር፣ የሚያቅፍ እንደዚህ አይነት አስተሳሰብ ነው ያለው ህዝቡ ላይ። ነገር ግን ፖለቲከኞች ቅድም እንዳልኩት ወይ ከፖለቲካ ተገፋን ብለው ሲያስቡ ወይ ደግሞ የሆነ ነገር እንትን ሲሉ አካባቢውን ልክ የነሱ ብቻ የኔ ብቻ የሚል አይነት እንትን ውስጥ ይከቱታል። እና ይሄ ወደ ከረረ ብሔርተኝነት መሄድ ብሔራችንን እንርሳ አይደለም። Already ይታወቃል። የአማራ ሕዝብ ይታወቃል። የአማራ ብሔር ይታወቃል። በውስጡም ሌሎች ብሔር ብሔረሰቦችም የሚኖሩበት ሕዝብ ነው። ይሄ የሚታወቅ ነው። እሱም ሌላ ቦታ የሚኖር ነው። የትኛውም ቦታ ላይ የአማራ ሕዝብ እና የአማራ ብሔር የማይኖርበት አካባቢ ይገኛል ብዬ አላስብም።
አማራ በትግሉ ልክ በፖለቲካዊ ቅኝቱ፣ ልምዱ፣ ተሞክሮ፣ ትግሉ ልክ በየትኛውም የሀገሪቷ ክፍል ላይ በሚገባው ህዝቡን በሚመጥን ደረጃ ፋይዳ ያለው ሚና እየተጫወተ ነው አሁን?
አዎ፣ እንግዲህ አሁን እንደ ግምገማችን ነው። ብዙ ቦታ ላይ ይህ ህዝብ አብዛኛው ቦታ ላይ ስራ የሚያስተምር፣ በጣም ታታሪ፣ ሰርቶ የሚያድር ህዝብ ነው። ይህን ህዝብ ወደፊት ባለው የፖለቲካ ምህዳር ውስጥ የራሱን ክብር፣ የራሱን ማንነት እና የራሱን የነበረውን ስነልቦና ጠብቆ የሚሄድበትን ምህዳር መፍጠር አለብን። እነዚህ ጉዳዮች ሆን ተብሎ የተሰሩባቸው ስለነበሩ ማለት ነው። ሆን ተብሎ ባለፈው 20 ምናምን ዓመት የፖለቲካ ምህዳር ውስጥ ይህ ህዝብ ልክ በጣም ገዢ መደብ፣ ከሌላው በላይ የሰለጠነ፣ ከሌላው በላይ አገር ጠብቆ ያኖረ ወዘተ የሚል አይነት ነገር እንትን ብሎ እና ሁሉ ነገር የሞላለት፣ ስለዚህ ለሱ ምንም ነገር አያስፈልገውም ወደሚል እና እንዲሁም በተለያየ ምክንያት ስነ ልቦናውን ለመንጠቅ የሚደረጉ ነገሮች ስለነበሩ እነዚህን አሁን በብልጽግና አንዱ ያደረግነው ይሄ ህዝብ በራሱ ከዚህ በፊት የነበረው ብቻውን አይደለም የገዛውም ምን ያለውም ሌሎች አሉ። በንጉሱም ጊዜ በሌላውም ጊዜ ብንወስድ እንግዲህ እያንዳንዱ ቦታ ላይ የተደረገውን ነገር ብናይ በየቦታው ሌሎች ብሔር ብሔረሰቦችም ያሉበት ነው። የአድዋም የሌላውም ታሪክ ተመሳሳይ ነው። አሁን ያ ጉዳይ የተለየ ገጽታ ተይዞ ተቀስቅሶበታል። ይሄ ልክ ሌሎችን የሚበድል፣ የሚጨቁን እና ሌላ ነገር እንደሚያደርግ ተደርጎ ይሄ መቀስቀስ ብቻ ሳይሆን ሰነዶች ተዘጋጅተው ሌሎች ብሔር ብሔረሰቦች እንዲማሩ እና ልክ እሱ ወደኋላ እንዳስቀራቸው ወዘተ የሚያደርግ ነገር ስለነበር ከዚህ መውጣት አለብን ነው። ከዚህ መውጣት ማለት ብሔርን ማቀንቀን ማለት አይደለም። የተዛባ ታሪክን የተዛባ ትርክትን ማከም ማረም ነው። ያ ማለት ግን አማራን መርሳት ደግሞ ማለት አይደለም። ድሮም ቢሆን ብሔረ አማራ ዲሞክራሲያዊ ንቅናቄ እኮ ነው ብአዴን ስሙ፣ ምንም እንትን የለውም። እዚያ ውስጥ ያሉ ሰዎች በምን ያህል ደረጃ ራሱን ህዝቡን አድነውታል ሌላ ጉዳይ ነው። አንዳንዶች በቃ ይሄ ገዢ መደብ፣ ይሄ ትምክት እንዲህ አድርጎ እንዲህ አድርጎ የሚል መጥፎ ስዕል የመስጠትና ህዝቡም ደግሞ እንዲህ ተባልኩ የሚል elite ኡም ከመተባበርና ከመተጋገዝ ይልቅ ወደ መጠላለፍና ወደ ጥላቻ ፖለቲካ ውስጥ ያስገባንም እሱ ይመስለኛል። እና ይሄን ማከምና ማረም ያስፈልጋል።
ወደዚህ ስመጣ ከመምጣቴ በፊት በነበረኝ ዝግጅት እዚህም ባህር ዳር ከተማ ላይ በቆየሁባቸው ቀናት አቶ ተመስገን በጣም አይናገሩም እንጂ በጣም ነው የሚሰሩት የሚል አቋም ያላቸው ብዙዎች አግኝቻለሁ። አንዳንዶቹ ደግሞ በዚሁ አቋማቸው ላይ ከዚህም በላይ ማድረግ ይችሉ ነበር፣ ግን አዲስ አበባ እየተመላለሱ የሚሰሩት ነገር ነው ትንሽ የጎተታቸው የሚል ነገር ይነሳል።
እንግዲህ እኔ ባለኝ እንትን ያው አመጣጤም የሚታወቅ ነው። ቤተሰቦቼ አዲስ አበባ ነው ያሉት። ነገር ግን ላረጋግጥ የምፈልገው አንድም ቀን ቤተሰብ ለመጠየቅ ብዬ አዲስ አበባ ሄጄ አላውቅም። እንግዲህ መጀመሪያ ላይ ወደዚህ ስልጣን የመጣሁበት ሁኔታም ትንሽ ያው አስቸጋሪ ወቅት በነበረበት ሰዓት እና ባላሰብኩበት እና ባላቀድኩት ሰዓት እንደነበር ይታወቃል። ኃላፊነቱንም ለመውሰድ እንትን ያልኩት የወሰንኩት ከሌሎች አካላት በዚህ አስቸጋሪ ወቅት ትንሽ አስቸጋሪ ነገር ስለነበር ነውና፣ ነገር ግን ይሄ ጉዳይ ቅድም እንዳልኩ ነው። ይሄ የጎጠኝነት ፖለቲካው የምኑ ይሄ ብቻ አይደለም። በነገራችን ላይ አንተ አልተናገርከውም እንጂ ዶክተር አብይን የላከው ኦሮሞ ነው አማራ አይደለም ምናምንም ተብሏል።
ያው የክፍለ ሀገራዊ ክፍፍሉ
ስመጣ ማለት ስራ ስጀምር በጣም ብዙ ነገሮች ተወርተዋል።
የማህበራዊ ሚዲያ ኖሬ ላለማውራት እንጂ አሁን ያለው
እንደዚህ አይነት እንትኖች አሉ። ዞሮ ዞሮ ይሄ እኔ ባለኝ እንትን እንግዲህ አዲስ አበባ ያው ብልጽግናም ስብሰባ ሲጠራ፣ ፌዴራል መንግስትም ስብሰባ ሲጠራ አዲስ አበባ ነው እንትን የምንል። ብዙ ጊዜም ብቻዬን ሄጄ አላውቅም። ሌሎች አመራሮችም አብረው ይሄዳሉ። እነሱ ግን ይሄዳሉ አይባሉም። እኔ ነኝ ሄደ የሚባል ይመስለኛል። ምክንያቱ ሌሎች ቤተሰቦቻቸው እዚህ ናቸው የአብዛኞች፣ የእኔ ቤተሰቦች አዲስ አበባ ናቸው። አዲስ አበባ የሆኑበት ምክንያት ደግሞ 2006 ወደዚህ መጣሁ። ከዚያ 2009 እንደገና ወደ ደብረ ማርቆስ ሄድኩ ቤተሰቤን ይዤ። በዚያ በነበረው ሁኔታ ዞን አስተዳዳሪ ነበርኩ። እንደገና ደግሞ 2010 ቤተሰቤን ይዤ ወደ ባህር ዳር ተመለስኩ። እንደገና ደግሞ 2010 ወደ ኢንሳ በለውጡ እዚያ ሲሄድ ደግሞ እንደገና ቤተሰብ ይዤ አዲስ አበባ ሄድኩ። እና ቤተሰብ በዚህ ምክንያት በጣም ከፍተኛ እንትን ውስጥ ናቸው። ከዚህ በኋላ የትም ቦታ ማንቀሳቀስ አትችልም ወደሚል እንትን ሄደዋል እና እዚያ ናቸው። እዚያ ስለሆኑ እዚያ እኔ በሄድኩበት ቀን ዛሬ ሄደ ነገ ሄደ እያሉ የሚያጽፉ ሰዎች እንዳሉ አውቃለሁ። አንዳንዶችም ማውቃቸው ናቸው። መሄዴን ልክ ሌላውም ይሄዳል፣ ግን የኔም ብቻ ነጥለው አይ አዲስ አበባ ሄደ፣ አዲስ አበባ ነው የሚኖር፣ አዲስ አበባ ነው የሚመላለስ ወዘተ እንትኖች አሉ። እኔ በእያንዳንዷ ቀን እና በእያንዳንዷ ሰዓት የማስበውና የማልመው ዛሬ ምን ሰርቼ ነው ያልኩ ብዬ ነው፣ የትም ቦታ ሆኜ ማለት ነው። እና በአጋጣሚ የብልጽግና ምስረታም ከኢህአዴግ ወደ ብልጽግና ስንሸጋገርም በርካታ ቀናት የሚፈጁ ጭቅጭቆችና ክርክሮች የነበሩበት ስብሰባ ነበር። የስራ አስፈጻሚ ወደዚህ ስልጣን ስመጣ እንግዲህ ስራ አስፈጻሚም ርዕሰ መስተዳድር ምናምንም አይነት ነገር ስለሆንኩ የስራ አስፈጻሚ ስብሰባ ይጠራል፣ የመንግስት ስብሰባ ይጠራል። እንዲህ እንዲህ አይነት ጉዳዮች አሉ። Even የክልላችን ምክትል ጠቅላይ ሚኒስትሩና ሌሎችን እንኳን የሚያካትት ስብሰባ ከሆነ፣ የኛ ብቻ ከሆነ ወደዚህ ነው የምንጠራቸው፣ ወደዚያ አንሄድም። እና ብዙ ጊዜ ከአዲስ አበባ ይልቅ ሌላ ክፍለ ሀገር እና ዞኖች ላይ እና እነዚህ ኢንቨስትመንት ያለባቸው አካባቢዎች ላይ እና ሌሎች ላይ ያጠፋሁት ጊዜ ነው እንትን የሚል። ሀሳቤም ትናንሽ ነገሮች ላይ ከመዋል ይልቅ ትላልቅ ነገሮችን ሰርቶ ህዝብ የሚቀይር ነገር ብናስብ ይሻላል የሚል እንትን ነው። እንግዲህ የቤተሰብ እዚያ መሆን ይመስለኛል አዲስ አበባ የሚል።